ታህሳስ 29 መንግስት ዘላቂ ሰላም ለማምጣት ሲባል በጦር ወንጀል የተከሰሱና የፖለቲካ እስረኞች ክሳቸው ተቋርጦ እንዲፈቱ መደረጉ ይታወሳል። ክስ መቋረጡ በብዙዎች ዘንድ ግርታን እየፈጠረ አለፍ ሲልም መንግስት ላይ ተቃውሞና ትችት እንዳስነሳ ጠቅላይ ሚኒስትር አብይ አህመድ መናገራቸው ይታወሳል።
ክስ የተቋረጠላቸው የተሸነፉ ኃይሎች ክስ እንዲቋረጥና ከእስር ቤት እንዲወጡ ሲደረግ ከፍተኛ ቁጣ ቀስቅሷል። ይህ ቁጣ የተቀሰቀሰው በሁለት ቡድኖች ነው። አንደኛው ቡድን ኢትዮጵያ ውስጥ ጭር ሲል የማይወድ፣ ሁልጊዜ ያጋጨ፣ በሰበር ዜና ብር የሚሰበስብ፣ አጋጉል ብልጣብልጥነት የሚያጠቃውና እምብዛም ጆሮአችንን የማንገልጥለት ቡድን ነው። ሁለተኛው ቡድን ግን በዜናው ድንገተኝነት የደነገጠ፣ በነበረው ተጋድሎና ሁኔታ ጊዜውን፣ ገንዘቡን፣ ሕይወቱን ለመስጠት የወሰነ፣ ከዚህ እኩይ ጠላት ጋር የሚደረግ ማንኛውም ንግግር ኢትዮጵያን ይጎዳል ብሎ የሚያምን ቅን ተቆጪ ነው።
ጠቅላይ ሚኒስትሩ እንደተናገሩት የተደበላለቀ ስሜት የፈጠረው ውሳኔ የፖለቲካ ፓርቲዎችም የተለያየ ይዘት ያላቸውን መግለጫዎች እንዲያወጡ አስገድዷቸዋል። የአማራ ብሔራዊ ንቅናቄ ፓርቲ፣ እናት ፓርቲ፣ ኢዜማ እንዲሁም ሌሎች ፓርቲዎች በውሳኔው ላይ ያላቸውን ተቃውሞና ትችት ያሰሙ የፖለቲካ ፓርቲዎች ናቸው። ባላገሩ ቴሌቪዥንም መንግስት በከፍተኛ ወንጀል ተጠርጥረው ማረሚያ ቤት የነበሩ፣ በተለይ ደግሞ የህወሓት አመራር የነበሩ ግለሰቦች ክስ ተቋርጦ ከእስር መለቀቃቸው ፓርቲያችሁ እንዴት ተቀበለው ሲል ሶስት የፖለቲካ ፓርቲዎችን ጠይቋል። በወንጀል መጠየቅ ያለባቸው ግለሰቦች ካሉ እንዲጠየቁ፣ ያለ አግባብ የታሰሩ ካሉ እንዲፈቱ እንፈልጋለን። ነገር ግን መንግስት በዚህ ደረጃ ጣልቃ መግባቱ ተቀባይነት የለውም ይላሉ ፓርቲዎቹ። በጦር ወንጀል የተጠረጠሩ እንዲሁም በተለያዩ ክሶች በህግ ጥላ ስር የነበሩ ፖለቲከኞች ክሳቸው የተቋረጠበትን አግባብ መንግስት በግልጽ ሊያሳውቅ ይገባል ባይ ናቸው።
የኢትዮጵያ ሕዝብ እነዚህን ሰዎች ይቅር ብለን ወደ አዲስ ምዕራፍ እንግባ ሲባል እሺ ብሎ የተጎነበሰ ሕዝብ ነው። ድጋሚ ግን መከራ ካደረሱበት በኋላ እናጥፋቸው፣ እንግደላቸው፣ እንጨፍጭፋቸው አይደለም። በህግ ጥላ ስር አርፈዋል። በህግ ጥላ ስር ካረፉ በኋላ የፍትህ process ኡ በስነ ስርዓት መሄድ አለበት። ያንን ይቅር ማለትም ምህረት ማውረድም ከሆነ የኢትዮጵያ ሕዝብ መማከር አለበት። የአካባቢው ሕዝብ መማከር ቁስሉ ሳይሽር ምንም ባልሰማበት እንደተፈለገ ካድሬዎች በተወያዩበት ውይይት መወሰን አልነበረበትም፣ ትክክልም አይደለም። ብቻሽን ማሸነፍ አቅቶሽ እንደ መንግስት ህዝብ ጠርተሽ ተዋግተሽ ይህንን ውሳኔ ስትወስኝ ማማከር ወደ ታች መውረድ ነበረበት።
የእኛ ትልቁ ችግር ምንድን ነው? የህግና የፍትህ ጉዳይ ነው እና ሀገር የምትባለዋ ጽንሰ ሀሳብ ነው እዚህ ውስጥ የሚመጣው። ለምን እነዚህ ሰዎች ሲያዙ ታስታውሽ እንደሆነ ያ አገር ሙሉ ምድር እንደው በጣም ብዙ ገጾች ክስ ነው እንትን ተደርጎ ለመክሰስ ሁሉ የሚያስቸግር ጽንሰ ሀሳቦችን እያነሱ ነበረ ሲነግሩን የነበሩት። እነዚህ ሁሉ የተነገሩት ነገሮች ሁሉ አቃቤ ሕግ ይዟቸው ሲያከራክራቸው ሲከራከሩባቸው የነበሩ ጉዳዮች ወንጀለኛ አስባላቸው ወይስ ነፃ አስባላቸው?
የህዝቡን ቁርጠኝነትና ተነሳሽነትንም የጎዳ ሆኖ ነው ያየነው እና ተገቢነት የጎደለው ስህተት ነው ብለን የምናምነው በተለይ አቦይ ስብሃት መፈታትን ነው። እንደገና መንግስትም እየሰጠ ያለው ማብራሪያ ተገቢነት የጎደለው ነው። የኢትዮጵያን ህልውና ለማስጠበቅ እየጣረ ያለውን ህዝብ ስሜቱ እንዲጎዳ ለማድረግ የተሸረበ ሴራም ነው ብለን ነው የምናስበው። ይሄ ከባድ ሴራ ነው። የህዝቡን አንድነት የሚከፋፍል ነው ብለን ነው የምናስበው። ልክ አይደለም።
የሀገሪቱን ሰላም ለማረጋገጥ እየተካሄደ ባለው ጦርነት መንግስት ብቻ ሳይሆን ህዝቡ መስዋዕትነት እየከፈለ መሆኑ መታወቅ ይኖርበታል ያሉ ፓርቲዎቹ ክሳቸው ተቋርጦ ከእስር የተለቀቁ የፖለቲካ እስረኞች ጥፋተኛ አለመሆናቸው ከተረጋገጠ ተጠያቂ የሚሆነው አካል መጠየቅና ለህዝብም ይፋ ሊደረግ ይገባል ይላሉ።
ፖለቲከኞቹን መጀመሪያ እስር ሲፈጸም ህዝብ ለህዝብ በማጋጨት ምናምን የሚል ክስ ነው። እነሱ ክሶች ሲቋረጡ በዛ ወቅት የተፈጠሩ ነገሮች ተፈጥረው ህዝብ አልቋል፣ ከተሞች ወድመዋል፣ ብዙ ሰዎች ተጎድተዋል አይደለ? የተጎዳው ህዝብ still ፍትህ አላገኘም። So እነሱ ካልሆኑ ያደረጉት ያደረገው ሰው እየተዝናና ያለበት ሁኔታ አለ ማለት ነው። መንግስት ያንን ተጠያቂ ሰው ማቅረብ አለበት። የተጠያቂውን ሰው ካላገኘ የመንግስት ባለስልጣናትም በየደረጃው የነበሩ ኃይሎችም የህዝብን ደህንነት ባለመጠበቃቸው መጠየቅ አለባቸው።
አርክቴክቶች የሆኑ ሰዎችን በእንትኑ ውስጥ የሉበትም የሚል ማብራሪያ ሰጥተሽ፣ በእዙ ውስጥ የሉበትም የሚል ማብራሪያ ሰጥተሽ፣ ለምንድን ነው ከተንቤን ቆላ ታዲያ ያመጧቸው? እነሱን ለመያዝ ስንት ሰው ሞቷል? ትናንትና ከተሸለሙት ኮማንዶዎችና መኮንኖች ውስጥ፣ ጀነራል መኮንኖች ውስጥ ስንት ሰው ሞቷል? እሱች ለመያዝ ለምንድን ነው ቤታቸው ቁጭ ብለን ያልያዝናቸው? አይደል? እዙ ውስጥ ከሌሉበት ማለት ነው። አሉበት የሉበትም of course እንዳልኩሽ የፍትህ ተቋሙ ስራ ሆኖ ማህበረሰብ የሚያውቀው ግን ይህ አለ። ስለዚህ አይ በቃ ጨዋታው ፈረሰ ምናምን ብለሽ የምታዩ ጉዳይ አይደለም።
የመንግስት ውሳኔ የዜጎችን ተነሳሽነትና ቁርጠኝነትን የጎዳ ቢሆንም በዚህ ሳቢያ የህዝቡ አንድነት እንዳይከፋፈል ቅድሚያ ለሀገር መስጠት ያስፈልጋል ነው የተባለው።
በዚህ አጋጣሚ ለህዝቡ ማስተላለፍ የምፈልገው መንግስትን ሳይሆን ብለን የቆምነው ወይም ገዢውን ፓርቲ ብለን ሳይሆን የቆምነው እኛ ኢትዮጵያን ብለን የተሰራው ስህተት ቢያሳምምም እኛ ከኢትዮጵያ የምትበልጥብን ምንም ነገር ስለሌለ የኢትዮጵያ ህዝብ ሀገሩን ማስተዋል ስህተቱን በስህተት ሳይሆን መመለስ ያለብን ሀገር በማዳን ነው። ሀገር ሊያፈርስ የተነሳ የትኛውም አካል ቢሆን አስፈላጊውን በጋራ በአንድነት ቆመን እናስወግደዋለን እንጂ ሀገርን የሚጎዳ ተግባር ውስጥ አንገባም።